ሰላም ቤተሰቦች፣ ተዋናይ ሄኖክ ድንቁ ነኝ። በባሮክ ሲኒማ አዝናኝና አስተማሪ ቆንጆ ፊልሞች እየተለቀቁ ነው እና ምን ትጠብቃላችሁ? የዚህ የፊልም ቻናል ቤተሰብ አትሆኑም? ባሮክ ሲኒማ በማለት እየገባችሁ ሁላችሁም ይህንን channel subscribe አድርጉ። በነገራችን ላይ ይሄ ማስታወቂያ አይደለም፣ ስለሚጠቅማችሁ ነው። ቤተሰቡ ነው።
እንኳን ደህና መጣህ የኔ ውድ።
ምንድን ነው የኔ ውድ?
መቼም የዛሬው ቀን ረስቼው አትለኝማ።
ያው የስራ ባህሪን ታውቅ የለ ምንድን ነው?
ለማንኛውም እንኳን ለሁለተኛ ዓመት የጋብቻ በዓላችን በሰላም አደረሰን።
የኔ ፍቅር፣ አሁን ይህንን ነገር እንዴት ልረሳው እችላለሁ? እባክሽ ይቅርታ አድርጊልኝ። እባክሽ እባክሽ።
ገና አላስቆም ስላግባ።
እንኳን አደረሰሽ።
ተረጋጋ እንጂ። የአንተ እንደዚህ መሆን እኮ ምንም የሚፈይደው ነገር የለም። ሀሳባችን ሲከሽፍ የመጀመሪያችን አይደለም። ጊዜ አለን። በተሻለ እቅድ ደግሞ እናስተካክላለን።
በእናትህ እንዲህ የሚያብከነክነኝ ለእልህ አይደለም። እሺ፣ ማንም በዚህ ልክ እኔን ተዳፍሮኝ አያውቅም። እንደውም ልንገርህ፣ የመጨረሻ አማራጭ የሚሆነኝ አቃቢ ሕግን መግደል ካለብኝ እገለዋለሁ። እሺ።
Emotional አትሁን እንጂ እኛ እኮ ተራ ሰዎች አይደለም። ብዙ ረቂቅ ተልእኮዎችን በብቃት ስንፈጽም ነው። ተረጋጋ የምልህ በምክንያት ነው። ስለተከፈለን ወንድሙን ማስፈታት ግዴታችን ነው።
ሰውየው ዛሬ ደውሎ በቃ የሌለ እሱን ተጨንቆ እኔን እያስጨነቀኝ ነው። ብር አንሷችሁ ከሆነ ልጨምርላችሁ ምናምን ይለኛል። ቆይ እንዴት አድርገን ነው እሱን ማስፈታት የምንችለው?
ራስህ ተስፋ እየቆረጥክ እኮ ነው ሰውየው የምታጨናንቀው። እንደምናስፈታው በእርግጠኝነት ነግረህ ልታሳምነው ይገባል።
ምን ብዬ ነው ማሳምነው? የነበሩን አማራጮች በሙሉ እኮ ተዘግቷል። በቃ።
አቃቢ ሕጉ እኮ ከሌላ ቦታ ተዘዋውሮ ስለመጣ ነው እንዲህ የገገመብን። ግድ የለም፣ ለእሱም ቢሆን መፍትሄ አይጠፋም። ይልቅ ዛሬ ዘና በል።
ስህተት መስራት የማይሰለቸው ሰው ሆንኩብሽ አይደል? አንቺ ስለሆንሽ እንጂ ሌላ ሴት እኮ ብትሆን ይህንን የመርሳት ችግሬን በጭራሽ ልትረዳኝ አትችልም ነበር።
እንጂ ውዴ፣ እንደዚህ አታካብደው። ምንም ቢሆን እኮ ሚስትህ ነኝ። በመጠኑም ቢሆን ልረዳ ይገባል አይደል? ግን ደግሞ አንተም በትንሹም ቢሆን ትኩረት እንድትሰጠኝ ነው ምኞቴ። ደግሞ ታውቃለህ ውዴ፣ እዚህ ምድር ላይ ከአንተ ውጭ እኮ ማንም ሰው የለኝም። አንተም ፊት ከነሳኸኝና ትኩረት ካልሰጠኝ በጣም ነው የሚጨንቀኝ።
ጥቂት ቀናት ብቻ ታገሽኝ። አሁን ያስኩትን case እስክጨርስ ድረስ ብቻ።
መቼ ነው ያንተ case የሚያልቀው?
በጣም ጥቂት ቀናት። ይኸው አሁን ወደ ማለቁ እየተቃረበ ነው። ከዛ እረፍት ወስድና ከአንቺ ጋር ጥሩ ጊዜ አብረን እናሳልፋለን።
ግን አደራ ዱዴሽ እንዳትዋሸኝ። ህይወትን አደጋ ውስጥ የምጥል case እንደማትይዝ ቃል ገብተህልኛል። ቃልህን እንዳትረሳ። ስራው ጥንቅር ብሎ ሊቀር ይችላል። አንተ ምንም እንድትሆንብኝ አልፈልግም።
ምንም አታስቢ፣ ቀላል case ነው እያልኩሽ የኔ ፍቅር። Cheers።
የኔ ፍቅር እንደንስ።
ደስ ይለኛል።
ምንድን ነው በሀሳብ ይሄዳል?
ችኳን ተመልከታት። የሌላ አታምር።
ገና ከገባች 2 ቀኗ ነው። ለዚህ ነው ብቻዋን የቆመችው። ምን ነው ፈለካት እንዴ? ትጠራ?
ጥራትስ?
አይ ጌዲዮን እባላለሁ። እሱ ደግሞ ሰደድ ጓደኛ።
ላምሮት።
ለቤቱ አዲስ ነሽ መሰለኝ። እንዴት ነው ለመድሽ?
ምን የኛ ህይወት ተለመደ አልተለመደ ለውጥ ያለ ይመስላል። ከአንዱ ቤት ወደ ሌላኛው ቤት እኮ ስንዘዋወር ከአንዱ ሲሆን ወደ ሌላኛው ሲሆን እንደመዘዋወር ለውጥ የለውም።
ጥሩ ትጫወቻለሽ። እና አንድ ሁለት ነው።
ሰዓቱ እንዴት ነው የሚሮጠው? በእናትሽ።
3 ሰዓት እያለ እኮ ነው።
ማታ ብዙ ጠጣን መሰለኝ፣ እንቅልፍ ጣለኝ።
ውይ ብዙ መጠጣትስ ብዙ አልጠጣንም እኮ። መጠጥ ከጠጣክ ስለቆየክ ይሆናል። ምሳ ትመጣለህ እንዴ ውዴ?
አይ ዛሬ እንኳን አይመስለኝም። ምን ነው ፈለግሽ?
አይ አልፈለኩም። እራኪ ይመጣል ብላኝ ነበር። ከመጣ ምሳ አብረን እንበላለን ብዬ ነበር።
አይ ለዛሬ እንኳን ይለፈኝ። ራኪዬን ይቅርታ ጠይቂ፣ ሌላ ቀን እንበላለን በይልኝ።
ኧረ ተነስ ረፍዶብሃል።
እሺ እሺ፣ እችን ብቻ ልጠጣ እንዴ።
ኧረ ተነስ በቃ።
መልካም ቀን። እሺ።
እንዴ ወዴት ነው ሂሳቤን ሳትሰጠኝ?
የምን አባሽ ሂሳብ ነው የምሰጥሽ?
እንዴ ማታ እኮ ጠዋት እሰጥሻለሁ ብላኝ ነው።
ማንነቴን ስላላወቅሽ እንጂ ሂሳብ አትጠይቂኝም ነበር።
ማንስ ብትሆን ምን አገባኝ? የሰራሁበትን እኮ ነው የጠየኩህ።
ሰሚያለሽ? ከዚህ በኋላ ሂሳብ ብለሽ ብትጠይቂኝ ይኸውልሽ እዘከዝክሻለሁ፣ እበሳሳሻለሁ። ገባሽ? አሪፍ። ለሌላ ጊዜም እንደዚህ ነው የሚሆነው። እሺ፣ እንገናኛለን።
ዛሬ ደግሞ በጠዋት ቢሮ ዝግ ነበር።
አርፍጄ ነው ስራ የገባሁት።
ምን ነው በሰላም?
አዎ በሰላም። ትናንትና ማታ ሰብልዬ surprise አደረገች።
ምን ተገኘ?
ከተጋባን ሁለተኛ ዓመታችን ነበር። አምናም ዘንድሮም ረሳሁት።
ብታይ በራሴ እንዴት እንዳፈርኩኝ። እሷ ባትነግረኝም ግን በውስጧ ሳትቀየመኝ አትቀርም።
አየህ፣ ሴት ልጅ እንክብካቤ ትፈልጋለች። ጊዜ መስጠት አለብህ። አንተ ደግሞ እንደማይ እዚህ ስራ ላይ ተደፍተህ ነው የምትውለው። ቤቴ ቤቴ የምትለው ነገር የለህም።
ምን የኛ ስራ እኮ ቤቴ ቤቴ እንዳንል አደረገን። በዛ ላይ ደግሞ አሁን የያዝኩት case ትንሽ ከበድ ያለ ነው። ባይሆን እሱን ቶሎ ልጨርስና ፍቃድ ወስጄ ከሚስቴ ጋር ጥሩ ጊዜ ነው ማሳለፍ የምፈልገው።
በእርግጥ የያዝከው case እጅግ በጣም አደገኛ ነው። መወጣት ከማትችለው ሰዎች ጋር የሚያጋጭህ አይነት case ነው። በእርግጥ አንተ ለዚህ አካባቢ በቅርብ ተዛውረህ ስለመጣህ አዲስ ነህ። የአኗኗሩን የአካባቢውን ሁኔታ በደንብ የገባህ አልመሰለኝም።
ፍትህ ለማስገኘት እኮ የሰውን ሁኔታና አካባቢን እኮ ማወቅ አይጠበቅብህም። ዋናው ሀቀኝነትና እውነተኛነት ነው ከአንተ የሚጠበቀው። ይልቅ ሳልነግርህ ምስክሩን እኮ የምስክርነት ቃላቸውን እንዲሰጡ አስማማኋቸው።
የትኛው?
እኚህ ወንጀሉ ሲሰራ ቦታ ላይ የጥበቃ ስራ ሲሰሩ የነበሩትን ሰውዬ።
አቶ ገዝሙ እንዴ? እምቢ ብለዋል ነበር እንዴ? እንዴት እሺ አሉክ?
ቤታቸው ድረስ ሄጄ ለመንኳቸው። እሳቸውም የምስክርነት ቃላቸው ሊሰጡኝ ተስማሙ። አሁን እንደውም ሳስበው ይህንን case በቀላሉ ማሸነፍ እየመሰለኝ ነው።
እድለኛ ነህ ጓደኛዬ፣ እንኳን ደስ አለህ።
ለምን አታነሳው?
ምን ባለፈው እዛ የቤቱን ጉዳይ የያዝኩላቸው ሰዎች ናቸው። ጉዳዩ ስላላለቀ ባነሳውም በቂ መልስ የለኝም።
እንደዛ ከሆነ እሺ፣ በቃ የደስ ደስ ዛሬ ምሳ አብረን ነው የምንበላው።
እሺ፣ ስትወጣ ደውልልኝ።
እደውላለሁ።
ጨምሪ በእናትሽ።
እውነት እውነት ራኪ፣ አንቺ ደግሞ ታበዣዋለሽ።
ውይ አይሆንም። ኧረ በእናትሽ እንዴ!
እኔ የምለው ፕሮግራምሽ በቃ እንዳሰብሽው ሳይሆን ቀረ።
አይ በመጠኑም ቢሆን ቆንጆ ጊዜ ነበር ያሳለፍነው። ግን ታውቂያለሽ ጓደኛዬ፣ ያሬድ ይሄን ቀን ይረሳዋል ብዬ በጭራሽ አልገመትኩም ነበር። እንደውም ሲያመሽ የሆነ በቃ አላድ ስጦታ ገዝቶ ምናምን surprise ያደርገኛል ብዬ ጓጉቼ ነበር ስጠብቀው ነበር።
ታስታውሻለሽ ግቢ እያለን አንድ ስራ ወይ assignment ከጀመረ የ assignment ካላለቀ እዛ ቦታ ላይ ንቅንቅ አይልም ነበር።
ግን እኮ ቆይሽ ሰብቼ ለእኔም እኮ ትኩረት እንዲሰጠኝ እፈልጋለሁ። ደግሞ ታውቂያለሽ እዚች ምድር ላይ ከአንቺና ከባሌ ውጭ ማንም ሰው የለኝም።
እረዳሻለሁ ጓደኛዬ።
በዛ ላይ ስራ ካቆምኩ 2 ወሬ። ይህ ውስጥ ቤቱ እኮ ሊበላኝ ነው።
እኔም በተቻለኝ አቅም ጊዜ እንዲሰጥሽ ለማውራት እሞክራለሁ፣ አደርገዋለሁ። አንቺም ደግሞ እዚህ ከሚደብርሽ ለምን እኔ ጋር መተሽ አትይኝ?
እሱ ይሻላል። ልክ ነሽ። እመጣለሁኝ። እዛ ነው የማደርገው። ብዬ በእናትሽን ጨምሪ። አልጣፈጠሽም ነው ምን ለማለት ነው?
የኔ ባለሙያ ባለሙያ እኮ ነሽ። ያው ትንሽ ጨዋ በስታ ነው እንጂ።
ደፋር ነው ያለሽም ልትይኝ እንዳይሆን።
አላልኩም።
ውሃ ላምጣልሽ።
እሺ።
ስደድ እዚህ ነው እንዲህ ያላችሁት?
በተደጋጋሚ ብንደውልልህም ስልክን ማንሳት አልፈለግም።
ስራ በዝቶብኝ እኮ ነው ቢሮ። አሁን ልክ እንደገባው ደውልላችኋለሁ ብዬ ነበር። ትዕግስት፣ ለባቢ መክሰስ ስጪው። ባቢ ሂድ መክሰስ ብላ። እሺ፣ እንግዶቹ ሸኝቼ እመጣለሁ። እሺ ጎበዝ። ታዲያ ወተን ብናወራ አይሻልም?
አይ እዚህ ቁጭ ብዬ ማውራት ነው የምፈልገው።
እባካችሁ ህፃን ፊት እባካችሁ።
እሺ፣ አቃቢ ሕጉን አወራኸው? አግባባኸው?
ባለፈው እንደነገርኳችሁ ያሬድ እጅግ ወግ አጥባቂ ሰው ነው። በተለያየ አጋጣሚ ክሱን እንዲያቆም ለማግባባት ሞክሬያለሁ። ነገር ግን እሱ ጭራሽ ክሱን እየገፋበት እየባሰ ሄደ።
ምን ማን እንደሆንኩ አላወቀኝም ማለት ነው።
ኧረ አደገኛ ሰዎች መሆናችሁን በተደጋጋሚ ነው እየነገርኩት ያለሁት። ደግሞም ያለ ማስረጃ እኮ ምንም ነገር አያመጣም ነበር። ግን አዲስ ነገር ደግሞ እንዴት አድርጎ እንዳግባባቸው ባላውቅም የጥበቃ ሰራተኛው ጋር የምስክርነት ቃላቸውን ሊሰጡ እንደተስማሙ።
እና ያ ቆሽቋሻ ሽማግሌ ተስማማ ነው የምትለኝ?
አዎ፣ ሳይስማሙ አይቀርም።
በጣም ጥሩ። ይኸውልህ እያንዳንዷን መረጃ በየዕለቱ በየሰዓቱ እኛ ጋር ቀብለን። እሺ?
እሺ።
ተግባባን። ሌላው ነገር ለኔ ተው። ና እንሂድ።
ምንድን ነው እንደዚህ መገላለጥ? ኧረ ብርድ ይመታል። ልብስ ልበስ።
ለብርዱ አስበሽ ነው ወይንስ ለደረቴ?
ምን ልትል ነው? መቼም በዚህ በደረቴ ተማርካ ማላቤ ነው አትለኝማ።
ምን ማለት ነው ደግሞ? ከተማ ውስጥ ሁሉም ሴቶች በእኔ ደረት እንዴት እንደሚማልሉ አላውቅም ለማለት ነው።
ደረትን ለማሳየት በየቦታው ልብስን ታወልቃለህ ማለት ነው።
እኔ እንደዛ አልወጣኝም፣ ነገር እንዳታመጭብኝ። በልብሴ ላይም ይማልላሉ ለማለት ነው።
ጉረኛ። በዚህም የማለል ካለ በጣም ተሸውደዋል ማለት ነው። እኔ ራሱ እንዳልተወክ ነገር እንደው አንዴ አግብቼሃለሁ ብዬ ነው እንጂ።
አንቺ ኧረ በእናትሽ ለሞራሌም ተጠንቀቂ።
እሺ፣ ልብስ እናውጣ፣ እራት ደርሷል።
አንቺ።
እንዲህ ሰደድ ምን ነካ? ሰውየውን እኮ ገደልካቸው።
ማስፈራራት እኮ በቂ ነበር ሰደድ።
እንደገና ሌላ ወንጀል።
እንኳን እሺ፣ ይኸውልህ በህይወት ቢኖር ማቃጠሩን አያቆምም ነበር። እንደውም ገላገልኩት። እሺ።
በላውን ደሙን ጠራርግና ከዚህ አካባቢ እንሂድ።
እውነት ነው።
እውነቴን እኮ ነው ኮማንደር። ይህ ሰውዬ ምስክርነት እንደሚሰጥ ማንም ሰው አያውቅም። እንዴት እንደተገደለ ራሱ እኔ ግራ ገብቶኛል። እነዚህ ሰዎች እኮ ቀስ በቀስ ማስረጃዎችን እያጠፉ ነው። ቆይ እናንተ ይህን ነገር እንዴት መቆጣጠር ያቅታችኋል?
ተረጋጋ አቶ ያሬድ፣ ነገሮችን እያጣራን ነው።
ማጣራቱን ቶ እንዴ፣ እኔ ለዚህ ሰውዬ ከለላ እንድትሰጡት ቀድሜ ለአንተ ነግሬህ አልነበረም እንዴ?
አዎ፣ በሲቪል ፖሊሶች ጥበቃ እየተደረገለት ነበር። የቅጽበት አጋጣሚ ነው አደጋው እንዲደርስ ምክንያት የሆነው።
እሺ፣ ለማንኛውም ተጠርጣሪዎቹ ተይዘዋል?
ድርጊቱ የተፈጸመበት ቦታ የምስክር ፍንጭ አናጣም። አንተ የምትጠራጠረው ነገር ካለ ግን አሳውቀን።
እሺ፣ አሳውቅሃለሁ። አንተም ጋር አዲስ ነገር ካለ ደውልልኝ። መልካም ቀን።
ምን ነው ያሬድ፣ ዛሬ ትክክል አይደለም።
አይደል? ምስክሩ መሞታቸውን አልሰማህም?
ምስክሩ ተገደሉ?
እስካሁን አልሰማህም?
ከፊት ነጥለኝ አልሰማሁም።
ማታ ተገለው ተገኙ።
አቶ ገዝሙ እንዴት አይነት ምስኪን ሰው ነበሩ መሰለ። እኔ ግን አስቀድሜ ነግሬህ ነበር። እነኚህ ሰዎች የሚቻሉ አይደሉም። አደገኛ የወረበላ ቡድኖች ናቸው። ከተማውን ሲያሸብሩ የሚኖሩ፣ ለራሳችንም ሕይወት ያሰጋናል።
ህግ ባለበት ሀገር እነዚህን ወንበዴዎች ፈርቼ ህግን ማጣረስ ይመስልሃል?
ወይ ህግ! ጊዜው እኮ የወረበላዎች ሆኗል። ጥሩ ጥበቃ ቢደረግላቸው መች ይገደሉ ነበር።
ጭራሽ ጭራሽ አንተም የህግ ሰው ሆነህ እንደዚህ አይነት ንግግር ትናገራለህ።
እኔማ በእንደዚህ አይነት ነገር ላይ እጄንም አላስገባም።
እኔን ደግሞ ማንም ሰው አያስቆመኝም። ይህንን ቡድን ለህግ አቀርበዋለሁ። እንደውም እንደዚህ አይነት ወንበዴ ቡድኖች ሲበራከቱ ስራዬ ላይ ጠንክሬ እንድሰራ ያደርገኛል። ከዛ በኋላ ሁሉንም ለፍትህ አቀርባቸዋለሁ።
ለነገሩ ማንም ሰው ከህግ ተሰውሮ የትም አይደርስም። በዛ ላይ ገና የፎረንሲክ ምርመራ ውጤት አለ አይደል?
አዎ፣ ነገ ዶክተሩ የአሻራውን ውጤት እንደወስድ ቀጥሮኛል።
የት ማለቴ እንዴት እንደዚህ በፍጥነት ሊደርስ ቻለ? ይሄ በጣም ደስ ይላል።
አይደል? አዎ። Hello ኮማንደር።
የላክልኝ text ደርሶኛል። ጥርጣሬውን ከሆነ በቦታው ላይ ሰው መድባለሁ።
አመሰግናለሁ ኮማንደር።
ራስን ጠብቅ። አስፈላጊ ከሆነ ሲቪል ክትትል በሰፈር ውስጥ መድባለሁ።
ስለ እኔ ብዙም አታስብ፣ ያልኩን ብቻ አድርግልኝ።
እሱም በሌላ ይጣለው። መልካም ምሽት ይሆንልህ።
አሜን። ላንተም።
እርግጠኛ ነህ መረጃው ያለው ዶክተሩ ጋር ነው?
ከፊታችሁ ይነጥለኝ። እውነቴን ነው የምላችሁ። የምርመራውን ውጤት ነገ ጠዋት ነው የሚሰጠው።
ምርመራ ያደረገውን ሰው ታውቀዋለህ?
አዎ፣ ዶክተር በድሉ ይባላል። ብዙም ባይሆን እንግባባለን።
ታዲያ ምንድን ነው የምንጠብቀው? ለምን ሄደን አናፍነው?
እንደዛም አይሆንም። ወጥመድ ሊሆን ይችላል። ባይሆን ከዶክተሩ ጋር ብንደራደር አይሻልም?
እሱ ጥሩ ሀሳብ ነው። የተወሰነ ክፍያ ካገኘ የምርመራ ውጤቱንም አዛብቶ ሊሰጠን ይችላል። በዛ ላይ የተወሰነ ጊዜ አለ።
በጣም ጥሩ። ስለ ገንዘቡ አታስብ። አንተ ጉዳዩን ራስህ ጨርሰው። አሁኑን ደውልለት።
እሺ ጣልሽ።
እንኳን ደህና መጣህ። እንዴት ነህ? አምጣልኝ ያልኩህ ነው መጣልህ?
ዛሬ ትንሽ ስራ ላይ ተበሳጭቼ ስለነበር ረስቼዋለሁ። ምንድን ነው የኔ ፍቅር?
ባቅላባ አምሮኛል፣ ባቅላባ ይዘህልኝ ነው ብዬሽ ነበር።
ረስቼዋለሁ። በጣም ይቅርታ የኔ ፍቅር፣ እባክሽ ይቅርታ አድርጊልኝ።
አሁንስ በጣም ነው ያበዛኸው። ከባቅላባ አቅም እንኳን ይዞ መምጣት እንዴት ያቅትካል? ነው ወይንስ ለእኔ ያለ ፍቅር ቀንሷል?
አረ ፍቅር፣ የስራዬን ጸባይ እኮ።
እኔ ምን አገባኝ ስለ ስራ እንዴ? ቆይ እኔን ያገባኸኝ ዕቃ አድርገህ ልትጎልተኝ ነው እንዴ? ይኸው እስኪ ተመልከተው። አሁን እኔና ከዚህ ቤት ዕቃ በምንድን ነው የምንለያየው?
የኔ ውድ፣ ኧረ እባክሽ እንደዚህ አትበይ። እኔ እኮ ለአንቺ ሁሌም ነው ማዝንልሽ።
ምንም ለመናገር አፍ የለህም። ከዓመት በላይ እኮ ጠበቅኩ። ምንም ለውጥ የለም። ከእኔ ወይ ከስራ መምረጥ ትችላለህ።
Hello ዶክተር፣
የቱ ጋር ነው ዋሲሁን?
እዛው የተቀጣጠርንበት ቦታ ላይ ነኝ። ውጤቱን ይዘኸዋል አይደል?
አዎ ይዤዋለሁ። አንተም ገንዘቡን ይዘሃል?
አዎ ይዤዋለሁ።
ይኸው ደርሰናል። ከፊት ለፊት ነን።
ያሬዶ፣ ሰብለ ደውላልኝ ነበር። በጣም አዝና እያለቀሰች ነበር ያወራችኝ። ይህን ያክል ምን ቢፈጠር ነው ትኩረት የነሳት?
ምን ብዬ እንደምነግራችሁ አላውቅም፣ ግን ከምታስቡት በላይ በጣም ከባድ ነገር ውስጥ ነው ያለሁት።
ወይ ንገረኝና እንፍታው አብረን።
እንደዚህ በቀላሉ የሚፈታ ነገር አይደለም። ጥቂት ቀን ብቻ እኮ ነው የቀረኝ። ይኸውልሽ ለሰብለ እንዳትነግሪያት። አሁን የያዝኩት case በጣም ከባድ case ነው።
ማለት?
ይኸውልሽ የነፍስ ግድያ case ነው የያዝኩት።
ታዲያ ይሄ ስራ አይደለ እንዴ? አዲስ ነገር አረከው እኮ።
እሱማ አዎ ስራዬ ነው፣ ግን ሰብለ እንደዚህ አይነት የግድያ case ኦችን እንዳልይዝ ቃል አስገብታኝ ነበር። ቃሏን አጥፌ ነው ይህንን case ያዝኩት። ይህን ነገር ከሰማች ደግሞ በጣም ነው የምታዝንብኝ።
አሁንም እኮ እያሳዘንካት ነው።
አውቃለሁ፣ ግን ቃሌን ከማጠፊያ አይበልጥም። ይኸውልሽ የገዳዩ ቤተሰቦች በጣም አደገኛ ሰዎች ናቸው። አንዳንድ መረጃዎችን ለማጥፋት እየሞከሩ ነው።
እኔ ደግሞ ይህን ነገር ለማስተካከል ስል ለእሷ መስጠት ያለብኝን ትኩረት እንዳልሰጣት ሆኛለሁ። እባክሽ አንቺ እንኳን ተረጅኝና እሷን እንደምንም ለማሳመንና ለማስረዳት ሞክሪ።
እሺ እሞክራለሁ፣ ግን አንተም ትንሽ ጊዜ ስጣት።
እሺ ራክዬ፣ በእውነት በጣም ነው የማመሰግነው። ለዚህ እኮ ነው የምወድሽ።
ስሚኝ ቃልዬ፣ ባለፈው እኮ አሳሬን ሲያሳየኝ አድሮ ሳይከፍለኝ ሄደ ያልኩሽ ልጅ እኮ ያለው
የትኛው?
ይዋ ሲጋራ የሚያጨሰው።
ሰደድ እንደምትይው እንኳን ፈጣሪ ተፋሽ እንጂ ደብድቦ ነበር የሚያባርርሽ።
ቆይ ማን ነው የሚለው እሱ? ምንድን ነው እንዴ? እዚህ ሀገር ህግ የለም እንዴ?
ከሱ በላይ ህግ አለ እንዴ? በየጊዜው ይታሰራል፣ በየጊዜው ይፈታል። በማን አለብኝነት ነው የሚኖረው? ለወደፊት እሱ ጋር ስትሰሪ ጠንቀቅ ብለሽ።
ስንት አይነት ጉድ አለ እግዚአብሔር።
ያለ ወትሮ ልፍስፍስና ደካማ እየሆንክ ነው። ያ ሁሉ ጀግንነት ይገባል።
የጀመርነው እኮ የጀግንነት ጉዳይ አይደለም። አንተ አልገባም እንጂ ውስጤ በጣም እያዘነ ነው። አስበው እስኪ ልጁ ሊፈረድበት የቀረው የሳምንታት ጊዜ ነው። በዛ ላይ ደግሞ ጓደኞቻችን ነዋሲንም ታስረዋል።
ሳይገባኝ ቀርቶ እኮ አይደለም። ሁላችንም ተጨንቀን ግን የምናተርፈው ነገር የለም። ባይሆን ነገሮች የሚሆኑትን ሁላ ዝም ብለን በትዕግስት ብንጠብቅ አይሻልም?
ሰዓታት በሄደ ቁጥር ይኸውልህ የተሸነፍኩ ያህል ነው የሚሰማኝ። እሺ።
ተስፋ መቁረጥ በቁም የመሞት ያህል ነው ያልከኝ እኮ አንተ ነበርክ። ይልቅ ተረጋጋ።
ምን ተገኝቶ ነው መጠጥ?
200,000 ብር ገብቶልኛል።
ከየት የተገኘ ነው?
የባለ ሀብቱ የአቶ ያልቅበት ነው። በአንድ ወር ጊዜ ውስጥ ጨርሰን እንድናስረክበው ይፈልጋል። Mission ኑ ቀላል ነው።
ይኸውልህ ጓደኛዬ፣ አንዱ mission ሳንጨርስ ሌላ mission እንደማንጀምር ቀድመን ተነጋግረናል።
ምን ነካ? ጨርሰናል እኮ፣ ስራችንን በአግባቡ እየሰራን ነው። ይሄ ወደ ማለቁ ነው። ለአዲሱ mission ደግሞ ሌላ ገንዘብ ያስፈልገናል። ምን ሆነሃል?
ጉዳዩ የገንዘብ አይደለማ፣ የነፍስ ነው። ይኸውልህ ብዙ ነገር ያበላሸብን ያከርፋፋ ጠበቃ ነው። ይህን አቃቤ ሕግ ይኸውልህ ጊዜ ሳልፈጅ ነገውኑ መግደል አለብን።
እኔ በዚህ ሀሳብ የምናተርፈው ነገር አይታየኝም።
ምን ነው ፈራህ? ከፈራ ደግሞ እኔ ያደርገዋለሁ። እሺ።
የኔ ፍቅር እባክሽ ይቅርታ አድርጊልኝ። አንቺ እንደዚህ ስታኮርፊኝ በጣም ነው የሚጨንቀኝ።
ኧረ እባክህ የልብህን ከሰራ በኋላ ለማስመሰል አትሞክር።
የምሬ ነው። በጣም ተጸጽቻለሁ። ለዛም እኮ ነው ደጋግሜ ይቅርታ የምጠይቅሽ። ይኸው ስጦታሽ።
ጉቦ።
ክፈቺውና ይሄ ደግሞ ባቅላባሽ ነው።
አመሰግናለሁ የኔ ውድ።
በጣም ነው የገረመኝ ኮማንደር። ዋሲሁን እንደዚህ አይነት ስራ ይሰራል ብዬ በፍጹም አላሰብኩም ነበር። ጥርጣሬን ደግሞ እውን ያደረገልኝ ትላንትና ማታ ዶክተር በድሉ ደውሎ ይሄንን ውጤት ለማስቀልበስ ገንዘብ እንክፈል አለኝ ብሎ ሲነግረኝ በእውነት በጣም ነበር የተናደድኩት።
ፍትህ እንዳይገኝ ሲሉ ከራሳችን ውስጥ ሚስጥር አሳልፈው በመስጠት ወንጀለኛ እንዲሰወር ያደርጋሉ።
ስለ ወንጀለኞቹ ፍንጭ ሰጠ እንዴ?
አዎ፣ በመጠኑም ቢሆን ፍንጭ ሰጥቷል። ግን ለቤተሰቦቹ ደህንነት ሲል ብዙ ከመናገር ተቆጥቧል።
በጣም ያሳዝናል።
ራስን ጠብቅ ያሬድ። አዲስ ነገር ሲኖር አሳውቅሃለሁ።
እሺ።
ምን አዲስ ነገር አለ?
አቶ ዋሲሁን ላይ ምርመራ እንዲከፈት ያደረገው አቃቢ ሕጉ ያሬድ ነው። ዛሬ አቶ ዋሲሁን ቀኑን ሙሉ ምርመራ ሲደረግበት ነው የዋለው።
እና ስለኛ ተናገረ?
አልተናገረም። ቤተሰቦቹን እንደምጎዳበት ስለሚያውቅ ደፍሮ አላደረገውም።
ቆይ ይህን አቃቢ ሕግ ምን ባረገው ነው የሚሻለኝ?
ይኸውልህ አንተ እኮ ነህ ተው ተው እያልክ የልብ ልብ የሰጠው። ይኸውልህ ከዚህ በኋላ ትዕግስት ያልቋል። እሺ እገለዋለሁ። እሺ ና ተከተል። እኔ የምልህ እርግጠኛ ነህ ግን በዚህ ሰዓት ነው የሚወጣው?
እኔ እንዳጣራሁት ሁሌ በዚህ ሰዓት ቤተክርስቲያን ይሄዳል።
በጣም ቆየን እኮ።
ትንሽ እንጠብቃቸው፣ ግድ የለም።
ስማ፣ እቺ ማለት ቡና ቤት ውስጥ የምትሰራው ሴተኛ አዳሪዋ ላምሮት ነች አይደል?
በጣም ይገርማል። የሌለ እኮ ነው የሚመሳሰሉት።
እናም ትጠበቃለህ። ሄጄ ጨርሳታለሁ። ልቀቀኝ።
አካባቢው ላይ እኮ ዛፎች ሊኖሩ ይችላሉ። ምን ሆነሃል አንተ? እሺ ባይሆን ይኸውልህ ማኔጀሩ ጋር ደውዬ የሆቴል ማኔጀር ጋር አድራሻው እንዲሰጠኝ ልጠይቀው።
እሺ አፍጥነው አፍጥነው።
Hello ደመቀ፣ ስማ፣ አሁን በቅርቡ የገባችው ሴተኛ አዳሪ፣ አዎ፣ አሁኑኑ ሙሉ አድራሻዋን ላክልኝ። እሺ እንሂድ።
Hello፣
ሀገር ብትቀይሪ ምተውሽ እንዳይመስልሽ። ባበደርኩሽ ገንዘብ የልጅሽን ህይወት እንደታደግኩ ሁሉ አሁን ገንዘቤን ማትመልሽ ከሆነ
አረ በፈጠረ፣ እኔ እኮ ሀገር ለቅቄ የወጣሁት እኮ የተሻለ ስራ ካገኘሁ ብዬ ነው። በቃ የማገኛትን እያጠረቃቀምኩ እልክልሃለሁ።
ህይወት እንደምነጥቀው እወቂ።
እደውልልሃለሁ ነገ። በቃ።
ፈልገንሽ ነበር። አንዴ እናናግርሽ።
እንዴ እዚሁ ለምን እንደማታናግሩኝ?
የምን አባሽ ጥጋብ ነው? ነይ ውጪና አናግሪኝ እባክሽ። ነይ ውጪ። ይኸውልሽ በተደጋጋሚ እየጠየኩሽ ነው። ያሬድ እኔ ጋር የላከሽ ልትሰልይኝ ነው አይደል?
አረ በእናታችሁ በተደጋጋሚ እኮ እየጠየቃችሁኝ ነው። እኔ ስለምትሉት ሰው የማውቀው ነገር የለም። ማነው ያሬድ?
ዝም በይ! ይኸውልሽ ድሮም ሴቶች ስትባሉ አውቃችኋለሁ። አስመሳዮች ናችሁ። እሺ ስንት ነው የተቀበልሽው ንገሪኝ።
ኧረ እኔ ልጄ ይሙት። እኔ እኮ አንድ ተራ እኮ ሴተኛ አዳሪ ነኝ። እባካችሁ ተውኝ፣ እኔ ልጄን ላሳድግበት።
ግድ የለም ሰደድ፣ ምናልባትም እሷ ያሰብናት ሴት ላትሆን ትችላለች። ትንሽ ብናስብበት ይሻላል። የአቶ ተክሉ ቤት አይደለም?
ተሳስተሃል።
እሺ፣ ይቅርታ። ይገርማል። በዚህ መጠን ይመሳሰላሉ ብሎ ማሰብ ከባድ ነው።
ይኸውልህ እሷን አስቀምጦ መቀለቡ በጣም ነው የሰለቸኝ። በጀትም የለኝም። እሺ ወይ ወስጄ ነው መገላግልልህ።
ኧረ እንደዛም አይሆንም። እኔ የተሻለ እቅድ አለኝ።
የተሻለ እቅድ፣ የተሻለ እቅድ። አንድ ቀን እንኳን የተሻለ ነገር አምጥተህ አታውቅም።
ግድ የለህም፣ የአሁኑን ትወደዋለህ። እና ላውራክ።
እነዚህ የማይረቡ ሌሊቱን ሙሉ ለሁለት እንዲህ ሲያስጨንቁኝ ሲጫወቱብኝ እኮ ነው ያደሩት። ቆይ እነዚህ ምን አይነት ጭራቆች ናቸው? በፈጣሪ!
እንዴ ቆይ ምን አድርጊ ነው የሚሉሽ?
እናውቃለሁ። አንዴ ሰላይ ነሽ ይሉኛል፣ አንዴ ደግሞ ስትሰልኝ ነበር ይሉኛል። እንዲሁ ሌሊቱን ሙሉ ግራ ሲያጋቡኝ ሲያስጨንቁኝ ያደሩ።
በይ ጠንቀቅ በይ፣ customer መጥቶብኛል።
ሰብለ በጣም ነው ደስ ያላት። ትላንትና ደስ የሚል ምሽት ነው ያሳለፍነው።
በጣም ጥሩ ነው። ሁሌም እኮ እንደዚህ ትንሽ ጊዜ ብትሰጣት ለዚህ አትዳረጉም ነበር።
እውነት ነው። በቃ ወደ ቤት ልሸኝሽ፣ እኔም በዛ ወደ ቤት እገባለሁ።
ጥሩ እሺ።
ብታይ እዛ ጋር እየጎንታተሉ አላስቸገሩኝም መሰለሽ?
ኧረ ተረጋጊ፣ ግድ የለሽም። ተለምድ አይደለ እንዴ? አንድ ቢራ ስጠኝ።
ቢራውን ሁለት አለ።
ቆይ እናንተ ሰዎች ከእኔ ምንድን ነው ችግራችሁ እንደምትፈልጉት? ለምን አታወኝ?
አታካብጂ እባክሽ፣ ለስራ ነው የፈለግኩሽ።
ለምን አይነት ስራ? ለነገሩ እናንተ በጉልበታችሁ ነው የምታምኑት።
አሁን እንኳን የመጣው ጠቀም ያለ ገንዘብ የምታገኝበት አሪፍ ስራ ይዤልሽ ነው።
እኮ ስራው ምንድን ነው?
ስራው ቀላል ነው። ትወና።
ትወና እኮ ትወና እኔ በጭራሽ ይሄ ባይሆን ይመቸኛል። አንዳንድ ጨምር። ወይ ረኪዬ፣
ወይ ሰብልዬ፣ ወይ ውዴ፣ በጣም ይቅርታ ስራ ይዤ ሳላነሳ ቀረሁ።
ኧረ ችግር የለውም። አይ እኔማ እኮ ባለፈው ሳምንት ካሳደጊ ጋር እያወራን አልነበረው ላይ ዛሬ ደወለችልኝና ትላንት አዲስ አበባ ገብቻለሁኝ፣ በጣም ትልቅ የምነግርሽ ሚስጥር አለ ስለ እህትሽ አለችኝ። በጣም ጓጉቻለሁ ብታይ እና አብረሽኝ እንድትሄጂ ፈልጌ ነበር።
ወይ አብሬሽ ብሄድ ደስ ይለኝ ነበር፣ ግን ዛሬ ወሳኝ የስራ ቀን ነው። ልዝጋው እንዴ ሱቁን?
አይ ኧረ በቃ ችግር የለውም አትጨነቂ።
በቃ ካሳደጊሽ ጋር ስትለያይ ደውይልኝ እሺ?
እሺ እሺ ውዴ እደውልልሻለሁ።
እሺ ምርጧ ቻው።
ወይ የኔ ፍቅር እስካሁን አልደረስሽም እንዴ?
ኧረ አልደረስኩም። አንድ ትራንስፖርት የሚባል ነገር የለም ብታይ፣ ግራ ገባኝ። ከቆምኩኝ ስንት ሰዓቴ።
በሰዓቱ ብትደርሺ ግን ጥሩ ነበር።
እሱማ ልክ ነህ፣ ግን አንድ 15 ደቂቃ አለኝ። ግፋ ቢል ከዚህ በኋላ በ10 ደቂቃ ደርሳለሁ ብዬ አስባለሁ።
እሺ የኔ ፍቅር መልካም እድል። እሺ ማታ በጊዜ እመጣለሁ።
Hello ያሬዶ፣ ከስራ ልወጣ ነው። እስካሁን አልደወለችም?
በጣም ተጨንቄያለሁ።
አንቺ ጋርም አልደወለችም?
ኧረ አልደወለችልኝም። ምን ይሻላል በእናት? ለምን ለኮማንደሩ አትደውልለትም?
ከደቂቃዎች በፊት ደውዬለት ነበር። እርግጠኛ ነኝ እነሱ ናቸው ያገቷት።
ምን ይሻላል በእናት?
አላውቅም። በጣም ተጨንቄያለሁ።
በቃ አትጨናነቅ። አንተ ብቻ ጸሎት አድርግ፣ ምንም አትሆንም።
ዝም በይ።
እቅድ አልገባኝም።
እምሰራውን እኔ ያውቃለሁ።
እሺ፣ ቀጣይ ፕላን ምንድን ነው?
እሱም በሂደት የምናየው ይሆናል። ለአሁኑ ይበቃናል። ና እስቲ።
ሰብለ ነበረችኝ ስጦታ የሰጠች። ለጌጣጌጥ ልዩ ፍቅር ነበራት።
ለአይን የሚማርክና በድንቅ ባለሙያ የተሰራ መሆኑ ያስታውቃል። በጣም ውድ ስጦታ ነው የሰጠች። እሺ አሁን ምን ይሻላል? እስካሁንም አልደወለችም። ምንድን ነው ማድረግ ያለብን?
ምን ማድረግ እንዳለብን አላውቅም። እኔም ግራ ገብቶኛል።
ማን ነው
እንጂ የማላውቀው ቁጥር።
እንዴ? አንሳው።
Hello።
Hello፣ አቃቢ ሕግ ያሬድ፣ የያዝከውን case እንድታቆም በተደጋጋሚ ብንነግርህም አሻፈረኝ አልክ አይደል?
እንዴ ቆይ እናንተን ማን ልበል? ከእኔም እንደምትፈልጉት?
የእኛን ማንነት ማወቅ አያስፈልግህም። ለማንኛውም ባለቤትህ እኛ ጋር ናት።
ምን? እባክህ ወንድሜ፣ እሷ ምንም የምታውቀው ነገር የለም። ጉዳያችሁ ከኔ ጋር ነው። እሷ ምንም እንዳታደርጓት እባክህ።
ጸባይህን ካሳመርክ ምንም አናደርጋትም።
እሺ ቆይ ከኔ ምንድን ነው የምትፈልጉት?
የያዝከውን case ስታቆም ባለቤትህን እንሰጥሃለን። ለማንኛውም አስብበት። 2 ቀን ሰጥቼሃለሁ።
Hello።
ቆይ እነማን ናቸው?
የተጠርጣሪው ቤተሰቦች ናቸው። እነሱ ናቸው ያፈኗት።
አይ አመሰግናለሁ። ሲጋራ አላጨስም።
ላምሮት፣ ስራውን ለመስራት ተስማምተሽ ስለመጣሽ አመሰግናለሁ።
ብዙ ገንዘብ ያስፈልገኛል፣ ግን ደግሞ ያው ስራው ይወስነዋል።
ስራው ቀላል ነው። ይህን ያህል አንቺ አይከብድሽም፣ ግን ጥንቃቄ ይፈልጋል።
እኔ የሰው ነፍስ ብቻ አላጥፋ እንጂ እኔ ስራውን ለመስራት ዝግጁ ነኝ።
በጣም ጥሩ። ስራው እንዳልኩሽ ቀላል ነው። ማስመሰል፣ ትወና ብቻ ቢሆንም ግን ጥንቃቄ ይፈልጋል። የአንቺ ሚስጥር ደባቂነት በተለይ በጣም አስፈላጊ ነው። አንድ ስህተት ከሰራሽ ህይወትሽን አደጋ ላይ ነው የምትጥይው።
ስህተት ማለት?
ትወናሽ ከታወቀብሽ በፍጥነት ከዛ አካባቢ መራቅ ይጠበቅብሻል። ገባሽ?
በተወሰነ መልኩ።
ጥሩ። ትባላለች። አንቺን ትመስላለች።
አዎ፣ በጣም ነው የምትመስለው። የሚገርም ነው።
ባለትዳር ናት። አሁን በእኛ ቁጥጥር ስር ትገኛለች። አንቺ በሰብለ ፋንታ ቤቷ ትገቢያለሽ። ቤቷ ውስጥ የሚኖሩት ባሏና እሷ ብቻ ናቸው። ባሏ ጋር ደግሞ የእኛ ወሳኝ ማስረጃ አለ። የአንቺ ስራ የሚሆነው እዛ ያለውን ማስረጃ ከእጁ ፈልቅቆ ማምጣት ነው።
ይኸውልሽ እኔ ስራ ላይ ቀልድ አላውቅም። የሚጠበቅብንን ክፍያ በሙሉ እንሰጥሻለን። ነገር ግን ብሩን ከተቀበልሽ በኋላ ስራውን አልሰራም በተለያየ ምክንያት አቆማለሁ ካልሽ እመኚኝ ይገልሻል። ተግባባን?
አዎ።
Hello ራኪ።
ደወሉልህ እንዴ ያሬዶ? ምን አዲስ ነገር አለ?
አይ አልደወሉም። ስልካቸውን እየጠበቅኩ ነበር።
እና ምን አሰብክ?
በቃ ከሚስቴ ህይወት አይበልጥም። ፋይሉን ልመልስላቸውና case ኡንም ለማቆም ተስማምቻለሁ።
ጥሩ ውሳኔ ነው የወሰንከው። በቃ ሰው ገባብኝ፣ ደውልልሃለሁ። እንዴት ናችሁ?
ይኸውልሽ ምንም አይነት ስህተት እንዳትሰሪ። ችግር እፈጥራለሁ የምትይ ከሆነ እመኚኝ አርድሻለሁ። እሺ?
በእውነት በጣም ነው የሚገርመው። ያለምንም አጋዥ አምልጠሽ መምጣትሽን ሳላደንቅ አላልፍም። ግን እኮ የፈጣሪ ቸርነት ነው እንጂ በእውነት እኔና ራኪ በቃ የሆነ ነገር ትሆኛለሽ ብለን በጣም ሰግተን ነበር። ቆይ ይህን ያህል የከፋ ጉዳት አድርሰውብሻል እንዴ?
አይ ያን ያህል እኮ የከፋ ነገር አላደረጉብኝም። ብቻ ግን የሆነ የሚያስጠላና ባዶ ቀዳዳ የበዛበት የሚሸት ክፍል ስለነበርኩኝ ብርድ ሳይመታኝ አይቀርም።
አጋቾችሽ በቁጥር ምን ያህል ይሆናሉ?
ኧረ በጭራሽ። ሲጀመር ፊቴን በጨርቅ አፍነውት ስለነበር የአጋቾችን ፊት ለማየት እድሉ አልነበረኝም። ምግብ እንኳን ሲሰጡኝ እኮ ፊቴን ሸፍነው ነው። አረ እንደዚህም ተርፋለሁ ብዬ አምልጬ እወጣለሁ ብዬም አላሰብኩ ነበር።
የኔ ፍቅር፣ ይህ ሁሉ እኮ በእኔ ጣጣ ምክንያት የመጣ ነው። ቆይ ግን እንዴት ልታመልጫቸው ቻልሽ?
ወዴት ሊወስዱኝ እንደነበር አላውቅም። ብቻ ግን የሆነ መኪና ውስጥ ከተው ረጅም መንገድ ተጉዘናል። ከዛ የሆነ ሰዓት መኪናው ቆመ። የተሸፈንኩበት ጨርቅ የሆነ ጭላንጭል የሚያሳይ ነገር ነበራችሁ። በዛች ቀዳዳ እንደምንም ለማየት ስሞክር ካለሁበት በጣም ርቀው ሽንታቸውን ይሸኑ ነበር። ባለ በሌለኝ አቅሜ በሩን ከፍቼ ፊት ለፊቴ ወዳገኘሁት ጫካ ሮጥኩኝ። ከዛ እኔ የታሰርኩበትን ጨርቅ ፈትቼ ተደበቅኩኝ። ጫካ ውስጥ ፈልገው ፈልገው ሲያጡኝ ጫካውን ለቀው ወጡ።
ለምን እንዳገቱሽ ሲናገሩ ሰምተሻል? አሊያም ደግሞ የታገትሽበትን ቦታ የማየት እድሉ ነበረሽ?
ኧረ በጭራሽ። እንኳን እሱ ቀርቶ የድረሱልኝ ጥሪ እንኳን ለማሰማት ስጮህ የአገር ዱላ ነበር የሚወርድብኝ።
በቃ የኔ ፍቅር፣ እንደዛማ ከሆነ አሁን ወደ ሆስፒታል ውሰድሽ።
አይ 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 አይ፣ ከዚህ ቤት መውጣት አልፈልግም። ደህና ነኝ እኮ፣ የከፋ ጉዳት አልደረሰብኝም።
ምንም ችግር እኮ የለውም የኔ ፍቅር። ሆስፒታል እንሂድና check ተደርገሽ ትመለሻለሽ።
ነገርኩህ እኮ፣ አንተ ደግሞ ችክ አትበል። ለራሴ መጨነቅ ይበቃኛል። እንደገና ደግሞ አታስጨንቀኝ። ድንጋጤው ሊለቀኝ አልቻለም። በቃ ባይሆን ነገ አይተነው ካልተሻለን እንሄዳለን።
እሺ በቃ የኔ ፍቅር። አሁን ታዲያ ምን ላምጣልሽ?
ምንም፣ ሰውነቴ በጣም ከብዶኛል። ሳስጠሊታና ቀፋፊ ክፍል ውስጥ ስለነበርኩ ቢያንስ ቀለል እንዲለኝ ቀዝቀዝ ያለ ሻወር ልውሰድበት።
Okay፣ ታዲያ አብረሽ ልምጣ እንዴ?
ኧረ በጭራሽ አያስፈልግም።
እሺ። እንዴ ፍቅር፣ ሻወር ቤት እኮ በዚህኛው በኩል ነው።
ምን ነክቶኝ ነው?
Well፣ የኤክስሬ ውጤቱ እንደሚያመለክተው ምንም አይነት የስብራትም ሆነ በጭንቅላቷ ውስጥ የደም መፍሰስ ምልክት አያሳይም። ስለዚህ ከሞላ ጎደል የጤንነቷ ሁኔታ አሳሳቢ አይደለም ማለት ነው። ምናልባት ካሳለፈችው መጥፎ አጋጣሚ በመነሳት ግን psychologically የመረበሽ፣ የመጨነቅ፣ እንቅልፍ የማጣት፣ አልፎ አልፎ ደግሞ ነገሮችን የመርሳት ችግር ሊያጋጥማት ይችላል። ይህ ግን ዘለቄታዊ ነው ማለት ግን አይደለም። ለቀናት ግፋ ቢል ደግሞ ለሳምንታት የሚቆይ ነው። በተቻለ መጠን እረፍት እንድታደርግ ማድረግ አለብን።
እሺ ዶክተር፣ ለእረፍቱ እንኳን አታስብ፣ በቂ እረፍት እሰጣታለሁ።
በጣም ጥሩ። ስለዚህ አንድ መድኃኒት ጊዜያዊ ያዝላትና ያን መድኃኒት ተከታትለህ ሰዓቱን ጠብቀህ ትሰጣታለህ።
እሺ፣ በጣም እናመሰግናለን ዶክተር። እሺ፣ እሺ፣ እሺ። ሳሉ ቀነሰልሽ? ራስ ምታቱ ስትቶሻል?
ኧረ እኔ በጣም ደህና ነኝ። ዝም ብለህ እኮ ነው የምትጨነቀው ውዴ።
የሁሉ ጣጣ የመጣው በእኔ ምክንያት ነው። ነገሮችን ቀድሜ ማገናዘብ ነበረብኝ።
ይኸውልህ እንግዲህ ጀመረክ። አንተ ምን አደረግክ? የሆኑ ተራ ሰዎች አግተውኝ ነበር። በቃ አምልጬ መጣሁ። ይልቅ አንተን ወደ ስራ መግባት አለብህ።
እሱም አንቺ እንደዚህ ታመሽ እንዴት እሄዳለሁ ብዬ ነው እንጂ የሰሞኑ ስራ ተከምሮ እኔን እየጠበቀ ነው።
በቃ ይኸውልህ የምትወደኝና ቃሌን የምትሰማ ከሆነ ወደ ቢሮ ሂድ። እኔ ምንም አልሆንም። ከፈለኩ ከጨነቀኝ ምናምን እደውልልሃለሁ። ባይሆን በጊዜ ናልኝ ማታ።
እሺ የኔ ፍቅር፣ ስለ ደህንነትሽ ደግሞ ምንም አይነት ስጋት እንዳይገባሽ። ኮማንደር ሀሰን ባልደረቦቹን አካባቢው ላይ አሰማርተዋል። እነዚህ አጋቾች ተመልሰው እዚህ ቤት የመግባት ምንም አይነት እድል የላቸውም። እሺ?
እሺ የኔ ውድ ባል፣ መልካም ቀን ይሁንልህ።
መልካም ቀን።
አይደለም።
ኧረ ተይ ይበቃሻል። ስለወደድኩት ነው እቃውን።
Quality ነው። ጨርቁን በደንብ እዩ። ማርኩንም አንብቢ።
አዎ፣ እሱ quality ነው ግን በጣም ተወደደ ትንሽ።
ወይኔ እናት ያመጣሁበት ዋጋ ነው። ያሬድ በሰላም ነው? ከማታ ጀምሮ በተደጋጋሚ ስልክ ላይ ስደውል ነበር፣ ግን ስልክ አይሰራም።
ራኪዬ በጣም ይቅርታ፣ ከቀልቤ አልነበርኩኝም። ስልኬን ራሱ ከጣልኩበት አንስቼ የከፈትኩት አሁን ነው። ያሳውቁኝ መልእክት ሲገባልኝ ነው የደወልኩልሽ።
እኔማ ዛሬ ፋይሉን እሰጣችኋለሁ ስላልክ እንዴት ሆናል ብዬ ልጠይቅ ነበር።
እንኳን ደስ አለሽ፣ ሰብለ ተገኝታለች።
ማለት እንዴት? ማለት የት?
ያገቷትን ሰዎች አምልጣ ትላንትና ወደ አመሻሹ አካባቢ ነው የመጣችው።
እና ጉዳት ደረሰባት እንዴ?
ያን ያህል እንኳን ብዙም ጉዳት አልደረሰባትም።
ተመስገን አምላኬ፣ ዋናው እሱ ነው። በቃ ያሬዶ እደውልልሃለሁ፣ ሰው ስላለ ነው።
እሺ፣ እደውልልሻለሁ።
የኔ ቆንጆ ዛሬ ደስ ስላለኝ ሻራት ውሰጂ።
የምር?
በእውነት።
በጣም አመሰግናለሁ ማርዬ።
እሺ የኔ እናት አምጪው ፌስታል ውስጥ ላድርግ ይላል። በእናትሽ በስመ አብ።
እንዴትም ብሰራው ሂሳቡ ሊመጣ አልቻለም። ሰው ከማሰራት ውጪ ሂሳብ መክፈል አያውቅም እንዴ?
ማነው? እባክህ ሰውዬውን ካውራው።
Hello ጋሼ፣
እንዴት ናችሁ? እንዴት እየሄደላችሁ ነው? ወንድሜ ሊታሰርብኝ እኮ ነው። እባካችሁ ፍጠኑ።
የተቻለንን ነገር እያደረግን እየሞከርን ነው ጋሼ።
ገንዘብ የሚያንሳችሁ ከሆነ ልላክ።
ችግር የለም ጋሼ፣ ሰሞኑን እንጨርሰዋለን።
እሺ፣ አዲስ ነገር ካለ አሳውቁን።
እሺ ጋሼ።
እባክህ አንተ አያስፈልግም ምናምን ትላለህ እንዴ?
ምንድን ነው?
ጓደኛዬ ጓደኛዬ እንኳን ለዚህ አበቃሽ። ደህና ነሽ? ወይኔ ጠቁረሻል። ኧረ ደርቀሻል። ይሁን ችግር የለም። ቁጭ በይ። ብታይ እኮ በጣም ጨንቆኝ ያልደወልኩበት ቦታ የለም። እነ ሂዊ ጋር ደወልኩ፣ ከአያቶችሽ ጋር ደወልኩ። ባይገርምሽ የድሮ ጓደኞቻችን ጋር ሁሉ ደውያለሁ። ኡፍ፣ ዋናው አንቺ መገኘትሽ ነው። አረ ደግሞ እዚህ ስመጣ ተጣድፌ ስመጣ እዚህ ኩልኩሌ ፖሊሶች ይዘው ያልጠየቁኝ የጥያቄ አይነት የለም። ግን አንቺ እንዴት ነሽ? በእናትሽ። ኡፍ።
ማነሽ?
ማናሽ?
አዎ ማነሽ? ምን ልትሰሪ ነው የመጣሽው?
ራኪ ራኬብ እኮ ነኝ የመጀመሪያ ሚዜሽ።
እኮ ምን ልትሰሪ ቤት የመጣሽ እያልኩሽ ነው። አሀ በመትረፌ ቆጭቶሽ ልጨርሽ ነው የመጣሽው?
ምንድን ነው የምዘባርቂው እንዴ? እኔ መገኘትሽን ሰምቼ ስለተደሰትኩ ደስታዬን ልገልጽልሽ ነው የመጣው። እንዴ አሞሻል እንዴ?
አዎ አሞኛል። አታየኝም? በጣም ታመሚያለሁ። ታግታለች በሚል ሰበብ ባሌን ስታማግጪ መክረምሽን መገመት የሚያቅተኝ ይመስልሻል? ነው ወይንስ ስታይኝ ሞኝ ይመስልሻለሁ?
እኔ ራኬብ ነኝ ያንቺን የምወድሽን ጓደኛዬን ባሌ የምወስደው።
አውቅሻለሁ። ድሮም ቢሆን ያሬድ ባሌ ስለሆነ ዓይንሽ በቅናት ደም እንደሚለብስ አውቃለሁ። እንደውም ታውቂያለሽ፣ በማላውቃቸው ሰዎች ራሱ መታገቴ ያንቺ እጅ እንደሚኖርበት ቀድሜ ነግሮኛል። ትሰሚኛለሽ? አሁን ሌላ ችግር ሳይፈጠር ቀጥ ብለሽ ቤት ለቀሽ ውጪ። ቀጥይ።
እኔን ከሃዲ ለጓደኝነታችን ምላሹ ይሄ ከሆነ አመሰግናለሁ።
ራኪ፣ እስቲ መጀመሪያ ተረጋጊና ቀስ ብለሽ ለእኔ ለማስረዳት ሞክሪ።
ነገርኩህ እኮ ያሬድ፣ ከዚህ በላይ ምን ነው የማስረዳ? ጭራሽ የማላውቃት ሴት ነው የሆነችብኝ። እንዴ አፏ ሞልታ እኮ ባሌን አማገጥሽብኝ አለች። ጭራሽ ደግሞ እሱ አልበቃ ብሎ ደግሞ ያሳገጥሽኝ አንቺ ነሽ አለች። እንዴ ያሬድ፣ ይሄን ያክል እኔ ምን ባረጋት ነው? ምን በበድላት ነው እንደዚህ የተለዋወጠችብኝ?
አውቃለሁ ራኪ፣ አንቺ እንደዚህ አይነት ሴት እንዳልሆንሽ እኔም ምስክር ነኝ። ግን ይኸውልሽ በዚህ በእገታ ምክንያት ነገሮቹ ስብስባቸው ወጥቷል። ዶክተር ጋር ወስጃት ነበረ እና የምትናገረውና አንዳንድ የምታደርጋቸውን ነገሮች አታውቃቸውም። ወደ ራሷ እስክትመለስ ድረስ ትንሽ ትዕግስት ያስፈልግሃል ብሎኛል። ስለዚህ እባክሽ ራኪ፣ አንቺም ተረጋጊና ነገሮችን ከዚህ angle ለማየት ሞክሪ እባክሽ።
በጣም ነው ያዘንኩባት። ቅስሜን ነው የሰበረችው። አንድ ቀን እንዲህ ትለኛለች ብዬ አስቤ አላውቅም።
የኔ ፍቅር በጊዜ እመጣለሁ ብዬ አመሸሁኝ አይደል? በጣም ይቅርታ ስራ በዝቶብኝ ነው።
እረዳለሁ ግን ፍቅር።
ውሎሽ ታዲያ እንዴት ነበር? መድኃኒቱን በአግባቡ ወሰድሽ?
አዎ አዎ። እንደዚህ ያምርብሃል። Please ራቁትን እንደዚህ የሚያምር ገላ ነው
የኔ ፍቅር አሞሻል እኮ።
እኮ። ይኸው መድኃኒቴ እኮ ፊት ለፊቴ ነው ያለው።
ይቅር የኔ ፍቅር።
ምን ሆነክ ነው?
ኧረ ምንም አልሆንኩም።
ስላመመሽ ለዛሬ ይቅርብን ብዬ ነው። ይኸውልሽ።
አርፈሽ ብትበይ ይሻልሻል። ለማንም በህይወቴ እንደዚህ ያዝኝ አላውቅም። እሺ አይደለም ልመግብሽ እዚሁ አፍኜ ብገልሽ ደስታዬ ነበር፣ ግን ምክንያት ስላለኝ ነው።
ቆይ እናንተ ምንድን ነው የምትፈልጉት ከኔ? እነማን ናችሁ? ያለ ምክንያት የሁሉ ጊዜ እዚህ አጎሪያችሁ ያስቀምጣችሁ ምን ፈልጋችሁ ነው?
ያልሽ ምክንያቱም ለእኛ ተይው። አንቺ አሁን ታግተሻል። አርፈሽ ቁጭ ማለት ነው ያለብሽ። ዝም።
ትሰማኛለህ? እንደዚህ እንዳጎራችሁ የምትቀሩ መስሎ ከሆነ በጣም ተሳስተሃል። በጣም ተሳስተሃል። እንደዚህ ተደብቃችሁ አትቀሯትም። እሺ ባለቤቴ እሳት የላሰ የህግ ሰው ነው። ያላችሁበት አነፍንፎ ይመጣል።
ተስፋ ቁረጭ። መቼም አንቺን ሊፈልግሽ አይመጣም።
ማለት እንዴ? ባለቤቴን ገደላችሁት እንዴ?
አልገደልንም። በዚህ ሰዓት ግን ውዱ ባለቤትሽ ከባለቤቱ ጋር እቤት ውስጥ ፍቅር እየሰራ ነው።
አንተ ሰውዬ ምን ጭንቅላትን ያማል ብለህ የምዘባርቀው? ባለቤቱ ሰብለ ማለት እኔ ነኝ።
ሰብለ ይኸውልሽ አግቼሻለሁ። ማንም ሰው ደግሞ ታግታለች ብሎ ሊፈልግሽ አይመጣም። ደቼ።
በእውነት በድጋሚ እንደ ቤተሰብ ተሰባስበን እዚህ ማዕድ ላይ ስለተቀመጥን በጣም ደስ ብሎኛል። ራኪ፣ የጓደኛሽን ይቅርታ ተቀብለሽ እዚህ ንጉስ የሆነ ማዕድ ላይ ስለተገኘሽ በእውነት ከልቤ በጣም ነው የማመሰግንሽ።
ምን ችግር አለ? ጓደኛ አይደለች?
እውነት ነው። ውይ የኔ ቆንጆ በጣም ይቅርታ አድርጊልኝ እሺ። በድጋሚ እኔ እኮ ይኸውልሽ አልፎ አልፎ በቃ እንደዚህ ከቁጥጥሬ ውጭ የሚያደርገኝ ነገር አለ። ዶክተሩ ራሱ እንደዛ ብሏል እኮ አይደለ ውዴ? አዎ።
በነገራችን ላይ በጓደኞች መካከል ጸብ አይጠፋም። ዋናውና ትልቁ ነገር ይቅርታ መጠያየቅ የአዋቂነትና የብልህነት ምልክት።
በጣም ውዴ ልክ ብለሃል በእውነት።
በነገራችን ላይ ይህንን የመሰለ የሚጣፍጥ ማዕድ ያለማንም አጋዥነት ብቻዬን እንደሰራው ብናገር ማን ያምነኛል?
እውነት ምንም አላገዘችህም?
አዎ አላገዘችኝም።
ኧረ
ዛሬ የኔ ተራ ስለሆነ እሷ ምንም ነገር እንድትነካ አልፈቀድኩላትም። ባይሆን እቃ ማጠቡ ለእሷ ተውላታለሁ።
አሁን ልክ ብለሃል።
እንቺ የኔ ፍቅር።
ማይረባ ዲቃላ እንዴ! እቃውን ማጠቡን ለእሷ ሰጥቻለሁ ነው እንዲበላኝ እንዴ? ይሄን ሁላ ዕቃ ሳጥብለት ላበሽ ነው? አልነካለትም። ሲፈልግ ራሱ መታጠብ ደፋር። በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ምንድን ነው? ቆይ ምን ኮቴም የለሽም እንዴ? አስደነገጥሽኝ እኮ።
ምን አስደነገጥሽ? ቤትሽ ውስጥ አይደለም እንደ ያለሽው ነው ወይስ ሌላ ሰው ቤት ውስጥ ነው ያለሽው?
ምን ለማለት ፈልገሽ ነው?
ማለትማ እኔ ማውቃት ሰብለ ስራ ወዳድ ናት። አይደለም ይህን ያክል ዕቃ ሊከመርባት ቀርቶ አንድ ማንኪያ ሲቆሽሽ ያንን ለማጠብ የምትጣደፍ ሴት ናት።
በደልሽን ረስቼ በሆዴ ይዤ ይቅርታ ስላደረግኩልሽ ጭራሽ ልትሰድቢኝ እየቃጣሽ ነው? ጎሽ።
አልወጣኝም።
አረ እንዴ በቢወጣትሽ ምን ችግር አላቸው? ጥፋት የለብሽም እኮ። ያስጠቃኛል እንደሆነ እኮ አውቃለሁ እኮ፣ ችግር የለውም። ገብቶኛል።
ነው ውዴ፣ የስራ ሰዓት እኮ አልደረሰም። አተኛም እንዴ?
ሌሊቱን ሙሉ እንቅልፌን አልተኛውም። እንዲሁ ሳስብ ነው ያደርኩት።
ለምን ማለቴ ምን እንደምታስበው?
የኔ ፍቅር በጣም ነው የምወድሽ። ራስ ወዳድ ሆኜ እምነትሽን ቀርጥፌ በላሁ። ሰሞኑን እዚህ ቤት ውስጥ ሲፈጠሩ የነበሩ ክስተቶች በጠቅላላ በእኔ ምክንያት ነበር ሲፈጠሩ የነበረው።
አልገባኝም ነው ውዴ።
የጠበቃ ሙያዬን ምን ያህል እንደምወደው ታውቂያለሽ፣ ታስታውሻለሽ? ያንተን ሕይወት አደጋ ላይ የሚጥል ምንም አይነት case እንዳትቀበል ብለሽኝ ነበር። ግን እኔ ያንን ቃልሽን መጠበቅ አልቻልኩም። ከጥቂት ወራት በፊት ቤተ ክርስቲያን ልሳለም ሄጄ ነበር። አንዲት ጧሪ ቀባሪ የሌላቸው እናት ፍትህ እንደተጓደለባቸው ወደ ፈጣሪ እየጮሁ እያለቀሱ ሲጸልዩ አየኋቸው።
ልጄን ሀዘን ከኔ በላይ የሚያውቀው የለም። ገና በለጋ እድሜዋ ተቀጠፈችብኝ።
እናቴ ባኮትን ከዚህ በላይ ሀዘን አያብዙ። አውቃለሁ ከማንም በላይ እንደተጎዱ።
ያላባት ነበር ያሳደግኳት። ጋሻ መከታ የላትም ብለው ተጫወቱብኝ።
ከእርሶ ጎን ሆኜ እንደዚህ የምደክመው ፍትህ ይገባዎታል ብዬ ስለማስብ ነው። እና ባኮትን ሀዘን እያበዙ ልፋቴን ከንቱ አያድርጉብኝ።
እንደው ልፋ ብልህ ነው እንጂ እንደኔ አይነቱ መናጤ ደሃ ፍትህ ታገኛለች ብለህ ትለፋለህ ልጅ።
በሚገባ ዋናው ትክክለኛ ማስረጃ ማግኘታችን ነው። እሱን ለማግኘት ደግሞ እኔ እየለፋው ነው። እነዚህን ወንጀለኞች መልሰን እስር ቤት እናስገባቸዋለን። እነሱም የሚገባቸውን ቅጣት፣ እርሶም የሚገባውትን ፍትህ ያገኛሉ።
ይሁና፣ እንደ አፍህ ቀላል ከሆነ ይሁን።
ይቺን ያዟት ማዘርዬ። ሰሞኑን ደግሞ ደውዬ የደረስኩበትን ነገር አሳውቆታለሁ። ግን እባክዎትን ሀዘን አያብዙ። በጣም ነው የሚጎዱት።
እግዚአብሔር ይስጥህ።
አሜን እናቴ አሜን። በቃ ደህና ዋሉ። እሺ።
እሺ ልጄ፣ ተባረክ ተባረክ ልጄ።
እሺ ማዘርዬ አሜን። እሺ። አይቻቸው ማለፍ አልቻልኩም ነበር። የኔ እናት ቢሆኑ ብዬ አሰብኩኝና ጠጋ ብዬ ምን እንደሆኑ ጠየቅኳቸው። እሳቸውም አንዲት ብቸኛ ልጃቸው በጠራራ ፀሐይ አደባባይ ላይ ተገላ መገኘቷን ነገሩኝ። ከዛ በጣም አዘንኩላቸው። በዛውም ገዳዩ ላይ ምንም አይነት ማስረጃ እንዳልተገኘበትና ሕግን በነፃ እንደለቀቀው ሲነግሩኝ በቃ ስሜቴን መቆጣጠር አቃተኝና በቃ ይግባኝ ጠይቁ፣ እኔም በነፃ ጥብቅና ቆምሎታለሁ ብዬ ቃል ገባሁላቸው።
በጣም ይገርማል።
እናም ሴትዮዋ ይግባኝ በጠየቁት መሰረት ተጠርጣሪውን በቁጥጥር ስር አዋሉት። ግን ሰዎቹ በጣም አደገኞች ናቸው። ምስክሩንም ገለውታል። አሁን ያለኝ ማስረጃ የአሻራ ውጤት ብቻ ነው።
በጣም ይገርማል።
የአሻራ ውጤት ገዳዩ ተጠርጣሪው እንደሆነ እንዳውቅ አድርጎኛል። ይህ ማስረጃ ደግሞ እውነተኛን ፍትህ የሚያስገኝ ነው። ይህ ፍትህ ሊገኝ ደግሞ ጥቂት ቀናቶች ናቸው የቀሩት። ይህንን መልካም ነገር በማድረጌ ትኮሪብኛለሽ አይደል?
አዎ በጣም በጣም የኔ ውድ።
አዎ። ይኸውልሽ ይህንን ማስረጃ ማንም ሰው የማያውቀው ቦታ ላይ ደብቄዋለሁ። የአንቺ የሚስጥር ሳጥንሽ ውስጥ እዛ ውስጥ ነው ደብቄ ያስቀመጥኩት። እመኚኝ የኔ ፍቅር፣ ይህ ሁሉ ነገር በቅርቡ ያልቃል። እኔና አንቺም እንደ ድሮዋችን ደስተኛ የሆነ ህይወታችንን መኖር እንጀምራለን።
ጎበዝ የኔ ጀግና ባል እኮ በቃ ለዚህ በዚህ ተግባርህ እኮ ነው አቅሌን እስክስት ድረስ የምወድህ።
አልተናደድሽብኝም አይደል?
ኧረ በጭራሽ ከምን ጊዜውም ይበልጥ እንደውም አሁን በጣም ያከበርኩ።
ጥርጣሬ እውን እየሆነ እየመጣ ነው። ሰብለ እኛ እንዳሰብናት አይነት ሴት አይደለችም። ወጥመድ ነው። ሰብለን ከራሷ በላይ አሳምሬ አውቃታለሁ። ሙሉ በሙሉ ጥርጣሬን እውነት የሚያደርግ ድርጊት ተከስቷል። ለትንሽ ሰዓታት አብሬያት ቆይቻለሁ። ለምጠይቃት ጥያቄም ተገቢ መልስ እየሰጠችኝ አልነበረም።
ቆይ ምን አይነት ቀልድ ነው ራኪ? ታዲያ ማናት ልትይኝ ነው?
አንተ ስራ ስለሚበዛብህ በደንብ ልታስተውል አትችልም። አስተውል።
አበቃ፣ ተጠናቀቀ። ላምሪ ትወናሽ በሚገባ ተሳክቶልሻል። አንተ ምስጢራዊ ሳጥን የት ነው ያለኸው? በጣም የት ነህ? ቢንጎ! ላምሪ እናቷ ልጅ ምንም ነገር ፈልጌ እኮ አላውቅም።
Shit! የተረገመች።
Congra congra boss፣ ፋይሉ የተቀመጠበትን ሳጥን ጎልጉዬ አውጥቼዋለሁ።
በጣም ጥሩ። ይኸውልሽ ልብ ብለሽ አድምጪኝ። ይኸውልሽ ፋይሉን ይዘሽ ወደ ሁነኛ ቦታ ሂጂ እሺ? ወደ እኛ ደግሞ እንዳትመጪ። ፖሊሶች አካባቢውን እንዳለ ወረውታል።
አዎ እሺ።
ኧረ ራኪ የሆነ መላ ፍጠሪ እንጂ። እነዚህ ነፍሰ በላዎች እኮ በድጋሚ ሰብለን አግቷት። ቆይ ሲጀመር ጥበቃዎቹ ምንድን ነው ስራቸው?
ምን አለ የምነግርህን ነገር ብትሰማ። ሰብለ አይደለችም። በምን ቃል ብነግርህ ነው አንተ የሚገባ እንዴ?
እሺ መጣሁ፣ ጠብቂ።
ምን ነው? ምን ተፈጠረ?
አንቺ ያልሽኝን ነገር መስማት ነበረብኝ። ልክ ነበርሽ። ፋይሉን ይዛው ጠፍታለች።
I got you አንበሳ። የዚህ ቤት ውስጥ ነው የነበርኩት። ምነው በነገርሽኝ፣ እህቴን ጉድ ሰራኋት።
ኧረ ጉድ ሆኖናል። ፖሊሶች ጠቅላላ ሰፈራችንን ከበውታል። እኔ ራሱ ለጥቂት ነው የመጣሁት።
እኔ ራሱ ላምሮት ጋር በተደጋጋሚ ስደውል ስልክ አታነሳም።
ቤቷ ተቆልፏል። ስራም አልገባችም።
ይኸውልህ አንተን አጉል እተማመንባታለሁ እተማመንባታለሁ እያልክ ጉድ የሰራኝ።
ለማንኛውም እየተከታተሉ ስለሆነ ከዚህ አካባቢ ብንርቅ ይሻላል።
የኔ ውድ አልደከመህም እንኳን ትንሽ አትተኛም?
ፍርዱ የሚሰጥበት ቀን ነገ ነው። ፍትህ ዋጋ በማጣቷ በጣም አዝኛለሁ። የሴትዮዋን ጉዳይ ከግብ ሳላደርስ ምን ማድረግ እንዳለብኝ ግራ ግብት ብሎኛል።
ይገባኛል እኮ ጭንቀት እኮ።
ማነው በዚህ ሰዓት?
ምን አውቄ።
ማን ነው?
ሰላም፣ ተዋንያን ቴዎድሮስ ክፍሌ ነኝ። ባሮክ ሲኒማ በቅርቡ አዳዲስ ምርጥ ስራዎችን ይዞ የመጣ በመሆኑ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
በተያያዘ ዜናም እነዚህ በምስሉ ላይ የምትመለከቷቸው ሰደድ ማንችሎትና ጌዲዮን ለማ የተባሉ ወጣቶች በተለያየ ወቅት ከተማችንን በማሸበር በግድያ ወንጀል፣ በስርቆት እንዲሁም ላልተገባ ጥቅም ሰውን በማገት ተጠርጥረው በትላንትናው ዕለት በሕግ ቁጥጥር ስር ውለው ምርመራ እንደጀመሩ የከተማው ፖሊስ መምሪያ ኃላፊ ለዜና ጣቢያችን አሳውቋል።